ሰላም ጤና ይስጥልን ውድ የሀሁ አካዳሚ የ YouTube channel ቤተሰቦች፣ እንደምን ሰነበታችሁ። በዛሬው የትምህርት ክፍላችን ደግሞ የቃላት ምስረታ በሸ እና በቀ ፊደላት የሚጀምሩ ቃላትን እንጽፋለን ማለት ነው። እኔ ስጽፍላችሁ እናንተ እየተከታተላችሁ ደብተርና እስክሪብቶ በመያዝ ትጽፋላችሁ። በእንግሊዘኛም በአማርኛም ነው የምጽፍላችሁ። ረጋ ብዬ ስለምጽፍ እየተከታተላችሁ ጻፉ። እሺ፣ በመጀመሪያ ፊደሏን እንቆጥራለን ማለት ነው። ሸንና ቀን ድምጻቸውን ከኔ ጋር አብራችሁ በሉ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ሸ SHE ትሆናለች። ሹ SHU ትሆናለች። ሺ SHI ትሆናለች። ሻ SHA ትሆናለች። ሼ SHIE ትሆናለች። ሽ SH ትሆናለች። ሾ SHO ትሆናለች ማለት ነው። ስለዚህ የቀም እንደዛ ነው ማለት ነው። የመጀመሪያ ፊደላት E ን ይወስዳሉ። ሁለተኛ U ን፣ ሶስተኛ I ን፣ አራተኛ A ን፣ አምስተኛ ፊደላት ደግሞ IE ይወስዳሉ። ስድስተኛ ፊደላት ላይ ምንም አይጨመርባቸውም። ተነባቢዋ ናት የምትሆነው ማለት ነው። ስለዚህ ሰባተኛ ፊደላት ላይ ደግሞ O ይሆናል። ስለዚህ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ቀ QE ይሆናል። ቁ QU ይሆናል። ቂ QI ይሆናል። ቃ QA ይሆናል። ቄ QIE ይሆናል። ቅ Q ብቻዋን ትሆናለች። ቆ QO ትሆናለች ማለት ነው። ስለዚህ በእነዚህ ፊደላት የጀመሩ ቃላትን ደግሞ ስንመሰርት ሸለቆ፣ ሸለቆ የሚለው ደግሞ በእንግሊዘኛ ሲጻፍ SHE ሸ ይሆናል። LE ለ ይሆናል። QO ደግሞ ቆ ይሆናል ማለት ነው። ሸቀጥ፣ ሸቀጥ ለሚለው ደግሞ SHE ሸ ይሆናል። QE ደግሞ ቀ ይሆናል። T ጥ ይሆናል። ስለዚህ ሸቀጥ የሚለው እንደዚህ ይጻፋል ማለት ነው። ሸማኔ፣ ሸማኔ የሚለው ደግሞ SHE ሸ ይሆናል። SMA ደግሞ ማ ይሆናል። NIE ደግሞ ኔ ይሆናል ማለት ነው። ስለዚህ ሸማኔ የሚለው ልክ እንደዚህ ይጻፋል ማለት ነው። ሹራብ፣ ሹራብ የሚለው ደግሞ SHU ሹ ይሆናል። RA ራ ይሆናል። ብ ደግሞ B ብቻዋን ትሆናለች። ስለዚህ ሹራብ የሚለው እንደዚህ ይጻፋል ማለት ነው። ሺሻ፣ ሺሻ የሚለው ደግሞ SHI ሺ ሲሆን SHA ደግሞ ሻ ይሆናል። ስለዚህ ሺሻ ልክ እንደዚህ ይጻፋል። ሻማ፣ ሻማ የሚለው ደግሞ SHA ሻ ይሆናል። MA ደግሞ ማ ይሆናል ማለት ነው። ስለዚህ ሻማ የሚለው ልክ እንደዚህ ይጻፋል በእንግሊዝኛ። ሼክ፣ ሼክ የሚለው ደግሞ SHIE ሼ ይሆናል። ክ ደግሞ Q ትሆናለች ማለት ነው። ሽሮ፣ ሽሮ ደግሞ SH ስድስተኛ ፊደል ስለሆነች SH ብቻዋን ትጻፋለች። ሮ ደግሞ RO ይጻፋል ማለት ነው። ስለዚህ ሽሮ እንደዚህ ይጻፋል። ሾላ፣ ሾላ ደግሞ SHO ሾ ይሆናል። LA ደግሞ ላ ይሆናል ማለት ነው። በቀ ፊደል የሚመሰረቱ ቃላት ደግሞ ቀለበት የሚል ቃል እንጽፍና ከዚያ ቀ QE ትሆናለች፣ ለ LE ትሆናለች፣ በ BE ትሆናለች፣ ት ደግሞ T ብቻዋን ትሆናለች። ስለዚህ ቀለበት እንደዚህ ይጻፋል።
ቀበሮ፣ ቀበሮ የሚለው ደግሞ ቀ Q E ትሆናለች፣ በ B E ትሆናለች፣ ሮ ደግሞ RO ትሆናለች። ቀበሮ ልክ እንደዚህ ይጻፋል። ቀለም፣ ቀለም የሚለው ደግሞ Q E ቀ ትሆናለች፣ L E ለ ትሆናለች፣ ም ደግሞ M ትሆናለች ማለት ነው። ስለዚህ ቀለም የሚለው እንደዚህ ይጻፋል። ቁልፍ፣ ቁልፍ የሚለው ደግሞ Q U ቁ ይሆናል። L ብቻዋን ደግሞ ል ትሆናለች፣ ምክንያቱም ስድስተኛ ስለሆነች። F ደግሞ ፍ ትሆናለች፣ ይችም ስድስተኛ ስለሆነች። ስለዚህ ቁልፍ የሚለው እንደዚህ ይጻፋል። ቂጣ፣ ቂጣ የሚለው ደግሞ Q I ልክ ቂ ትሆናለች። T A ደግሞ ጣ ትሆናለች። ስለዚህ ቂጣ የሚለው እንደዚህ ይጻፋል። ቃሪያ፣ ቃሪያ ደግሞ Q A ቃ ትሆናለች። R I ደግሞ ሪ ትሆናለች። ያ የሚለው ደግሞ Y A ይሆናል ማለት ነው። ስለዚህ ቃሪያ የሚለው በእንግሊዝኛ እንደዚህ ይጻፋል። ቄራ፣ ቄራ የሚለው ደግሞ Q I E ቄ ሲሆን R A ደግሞ ራ ይሆናል። ስለዚህ ቄራ እንደዚህ ይጻፋል። ቅመም፣ ቅመም የሚለው ደግሞ Q ብቻዋን ቅ ትሆናለች፣ ምክንያቱም ስድስተኛ ስለሆነች ሌላ ተጨማሪ አያስፈልጋትም ማለት ነው። መ ደግሞ M E ይሆናል። ም አችም ስድስተኛ ስለሆነች M ብቻዋን ትሆናለች ማለት ነው። ስለዚህ ቅመም የሚለው እንደዚህ ይጻፋል። ቆርቆሮ፣ ቆርቆሮ የሚለው ደግሞ Q O ሲሆን ቆ ይሆናል። R ብቻዋን ር ትሆናለች። Q O አሁንም ቆ ይሆናል። R O ደግሞ ሮ ይሆናል። ስለዚህ ቆርቆሮ የሚለው እንደዚህ ይጻፋል ማለት ነው። ስለዚህ ዛሬ የተማርናቸው በሁለት ፊደላት የተመሰረቱ ቃላት እነዚህን ይመስላሉ። እናንተም ደግሞ ተጨማሪ እየጻፋችሁ መለማመድ ትችላላችሁ ማለት ነው። እናንተ የጻፋችሁትን comment ላይ ጻፉልኝና እኔ አስተካክልላችኋለሁ ማለት ነው። ወይም ደግሞ ቴሌግራም ቻናላችን እና ዋትሳፕ ቻናላችን ላይ በመግባት እነዚህን ፊደላትን እናንተ የምታውቋቸው ሌሎችን እየጻፋችሁ እኔ አርምላችኋለሁ ማለት ነው። በተጨማሪም መማር የምትፈልጉ በኦንላይንም በአካልም መማር ከፈለጋችሁ በቴሌግራም፣ በዋትሳፕ እንዲሁም ደግሞ በኢሞ እናስተምራለን። ከፈለጋችሁ ደግሞ በዙምም እናስተምራለን። እናንተ በምትፈልጉት መንገድ የኔን ስልክ save እያደረጋችሁ መቀላቀል ትችላላችሁ ማለት ነው group ኣችንን። አመሰግናለሁ።